አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህት ወንድሞች፣ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያላህ ረህመት እዝነት ጥበቃ ከሁላችንም ጋር ይሁን። ዛሬ አንድ ነገር ላስታውሳችሁ። በአሁኑ ሰዓት ብዙዎቻችን ላይ እየጠፋ ስላለው ነገር ትዕግስት ላስታውሳችሁ ተገድጃለሁ። ታጋሾችን አበስራቸው። ፈገግ በል፣ የምን መጨነቅ? ለዚች አጭር ዱንያ ረጅም ጭንቀት አትጨነቅ። በሁሉም ነገር አመስግን፣ በአላህ ተመካ። ከአላህ ጋር ያለህን ወዳጅነት አጠናክር። አላህ አይጥልህም። ለነፍስህ አንተ ከምታዝንላት ያዝንላታል። ለነፍስህ አንተ ከምትፈልጋት ኸይር ነገር በላይ ይፈልግላታል። ከእርሱ ውጭ ያሉት ትርፍና ሰበቦች ናቸው። ከአላህ ላይ መልካም ተስፋን አድርግ፣ ታገስም። አላህ ተስፈኞችንና ታጋሾችን ይወዳል፣ በመልካሙም ያበስራቸዋል። ጠብቅ፣ ፈገግ በል። አንድ ጭንቅ ያለ ወጣት አንድ አሊም አንድ ጥያቄ ጠየቃቸው። አለም ያቸክ እርስዎ ዘንድ የመጣሁት ጥያቄ ለመጠየቅ ነበር። እሱም ጭንቀቴ በዛ፣ ጉዳዮች ወረሩኝ፣ ካለሁበት ማቅ መውጫ ብልሃት ምንም አጣሁ፣ ምን ይሻላል በማለት ለሸኩም ጠየቃቸው። ሸኩም አሉት፣ አንተ ወጣት ወይ ለጥያቄህ ምላሽ ከመስጠቴ በፊት ሁለት ጥያቄዎችን ጠይቀሃለሁ፣ ሁለት ምላሾችን እፈልጋለሁ በማለት ሸኩም መልሰው ለወጣቱ ጥያቄ ያቀረቡለት። ሰውየውም ጠይቁኝ በማለት ጠይቁኝ አለ። ሸኩም ለመሆኑ ወደዚች ዱንያ ስትመጣ እነዚህ ጭንቀት መከራዎች አብረውህ ነው የመጡት በማለት ሸኩም መለሱለት ለሰውየው። ሰውየውም አይ በማለት ሸህየውም እሺ ከዱንያ ስትወጣ ከዚህ ጭንቀት መከራ ጋር አብረህ ነው የምትወጣው። ሰውየውም አይ በማለት ተደጋጋሚ መልስ ሰጠ። ሸኩም ታዲያ ወደ ዱንያ ስትመጣ ይዘኸው ላልመጣኸው ከዱንያ ስትወጣ ከአንተ ጋር አብሮህ ለማይሄድ ነገር ታዲያ መጨነቅ ለምን አስፈለገ? እሱን ተወውና አብሮህ ለሚሄደው ትጋ። ሱብሓነላህ። በዱንያ ጉዳይ ታጋሹን ወደ ሰማይ መመልከትህ ወደ ምድር ከመመልከትህ ረዘም ይበል። የዛኔ የምትፈልገውን ታገኛለህ። ፈገግ በል፣ እርዝቂ ተወስኖ ያለፈ ነው። ፋዳይል ኢብኑ ኢያድ ረሂመሁላህ ሰብርን ትዕግስትን ከህፃን ልጅ ተማርኩ። ከእለታት አንድ ቀን ወደ መሳጅድ ተጓዝኩ። አንዲት እናት ቤቷ ውስጥ ሆና ልጇን እየመታች ሳለ እያለቀሰ ከእጇ አምልጦ በሩን ከፍቶ አመለጠ። እሷም በሩን ስትዘጋ ተመለከትኩ። ከመሳጅድም ስመለስ ቤቱ ደጃፍ ላይ ቆም። ለአፍታ ካለቀሰ በኋላ እናቱ እዝነት እንዲታደርግለት ደጃፍ ላይ ድጋፍ ተንተርሶ ተኛ። እናትም የእናትነት አንጀት አላስችል ብሏት በሩን ከፍታ ቤት አስገባችው። ይህንን ትዕይንት ፋይደር ሲመለከቱ ጺማቸው በእንባ እስኪርስ አለቀሱ። ሱብሃነላህ፣ የሰው ልጆች አላህ ደጃፍ እንደዚህ ህፃን ቢታገሱ አላህ በሩን ይከፍትላቸው ነበር። አቡ ደርዳ ረዲየላሁ አንሁ እንዲህ ይላሉ፣ በዱዓ ላይ በርቱ። በተደጋጋሚ በር ያንኳኳ በሩ ሊከፈትለት ይቀርባል። ሁሉም ለኸይር ነው። የማያልፍ ቀን የማይነጋ ሌሊት የለም አይደል የሚባለው? ደግሞስ ከጌታሽ ቃል በላይ ምን እንዲያጽናናሽ ነው የምትፈልጊው? ከችግር በኋላ በእርግጥ ምኞት አለ። ከባርነት በኋላ ነጻነት አለ። ከኪሳራ በኋላ ትርፍ አለ። ከወንጀል በኋላ ጸጸት ተውባ አለ። ከውድቀት በኋላ መነሳት አለ። ከጦርነት በኋላ ሰላም አለ። ከድካም በኋላ እረፍት አለ። በቃ ምን አስጨነቀህ? ምን አስጨነቀሽ? ሁሉም ነገር በጊዜው ነው የሚሆነው። ስላማረርሽ፣ ስላለቀሽ፣ ስለተበሳጨሽ ምንም የምትቀይረው ነገር የለም። የገጠመሽ ትግል ወይም ፈተና እድሜ ልክሽን አብሮሽ አያረጅም። በዚች ምድር ወጣ ውረድ መለዋወጥ ተፈጥሯዊ ነው። አምነሽ ተቀበዩ። እመኝኝ፣ እያንዳንዱን ቤት ብታንኳኩ ከአንቺ በላይ ፈተና ችግር የደረሰባቸው አሉ። የእነሱን ብታይ በየገጠመሽ ችግር ፈተና ምንም እንዳልሆነ ነው የሚታይሽና ሙእሚን አማኝ ማለት ፈተና ችግር ሲደርስበት ታጋሽ፣ ጥሩ ነገር ሲገጥመው አመስጋኝ ነው። አላህ ከታጋሾች፣ ከሰብረኞች፣ ከሶብር በስተጀርባ ያለውን መልካም ነገር የሚያገኙት ባሪያዎች ያድርገን። እድሜህ ተለክቶ የተቀመጠ ነገር ነው። የአዱንያ ነገር ሊያስጨንቅህ አይገባም። ምክንያቱም በአላህ እጅ ናት ዱንያ። ስላዳመጣችሁኝ ከልብ አመሰግናለሁ። ከተመቻችሁ like፣ share ለሌሎች እንዲደርስ ማድረጋችሁን እንዳትዘነጉ። ጀዛኩሙላህ ኸይረን። እናንተም በሰማችሁት።